ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ? አለን አለን አለን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሳምንታችሁ እንዴት ነበረ? እኔ ጋር በጣም አሪፍ ደስ የሚል ሳምንት ነበር ያሳለፍኩት እና እንዴት ናችሁ? ሰላም ናችሁ ወይ? አላችሁ? አለን አለን፣ እግዚአብሔር ይመስገን። እኔ የምላችሁ ሰሞኑን እንደው ቲክቶክ አካባቢ ዞር ዞር ብላችኋል እንዴ? እና ትዝብት ነው ዛሬ የማቀርብላችሁ ፕሮግራማችን። በነገራችን ላይ ርዕሴ ትዝብት ነው። ትዝብት ምን ታዘብሽ አትሉኝም? ምን ታዘብሽ ካላችሁኝ የታዘብኩት እንግዲህ ከቲክቶክ መንደር ነው። ቲክቶክ ዞር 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 ስል ምን እንዳገኘው ልንገራችሁማ። ሰሞኑን እንግዲህ እንደምታውቁት የፋሲካንና የሌይላን ቡጥቡጥ እንግዲህ ሁላችሁም ሰምታችሁታል፣ እርግጠኛ ነኝ። ያላየ አለ ብዬ እንደው አልገምትም። እናላችሁላችሁ እኔም ዛሬ ይኸውላችሁ እሱን አይቼ ነው የመጣሁት። ዛሬ ሳይሆን ሰሞኑን እንዲሁ ዝም ብዬ በጥሞና ስከታተል ነበር እና ከታዘብኩት ነገር አንዳንድ ላካፍላችሁ እፈልጋለሁ። ምንድን ነው አትሉኝም? የታዘብኩት ብዙ ነገር አለ። እንግዲህ ይሄ ነገር ከተጀመረ ቢያንስ ሳምንት ምናምን አለፈው አይደለ? ከቡጥቡጡ እና ያውላችሁ አሁን ሳምንት አልፎት ልጆቹ ራሳቸው ሊረሱት ምንም አልቀራቸው። የቲክቶክ ሕዝብ ግን እንኳን ሊረሳው ይቅርና ይኸው እስካሁን እያማሰለው እያመሳሰለው አለ ማለት ነው። እናላችሁ አሁን ምንድን ነው የታዘብኩት ስትሉኝ ምንድን ነው እንደው ከዛ ሁሉ ውስጥ አይኔን የሳበው ምንድን ነው መሰላችሁ? አንዲት ልጅ አለች፣ አንዲት ልጅ አለች። የሌላ ደጋፊ ይሁን የፋሲካ ደጋፊ እንደሆነ አላውቅም፣ ግን እንዲሁ ስገምት ስገምት የሌላ ደጋፊ ነገር ትመስላለች። እና ምንድን ነው አሁን ልጁ ማንነቱን አወጣለሁ አለች። አውጪው፣ እኛም ደስ ይለናል። ማንነቱን ማወቅ እንፈልጋለን። እኛም ምን ሆነች ነው? እሱማ ደስ ይለናል እንዴ ደህና ቡና መጠጫ እኮ ነው የምናገኘው። ለማንኛውም ማለት ነው ማንነቱን ብታወጭልን ደስ ይለናል። ይህን ቪዲዮ የምታዩ ከሆነ እባክሽን ስምሽን አላውቀውም፣ ስምሽን ያልጠራው ጠቆር ያልሽ ልጅ ነሽ እላችሁላችሁ። አሁን ምንድነው ግን ትዝብቴ ወደ ትዝብቴ ስመለስ እሷ ምንድነው እዛ ገብታ ልክ እንደ ወጥ ማማሰያ የምታማስለው በእነሱ መሀል ምን ቤት ናት እሷ? ፖሊስ ናት ወይ? ኢንስፔክተር ናት ወይ? ደህንነት ናት ወይ? ወይስ የሀገሩ ምንድን ነች? እስኪ ንገሩኝ። እኔ ምንም አልገባኝም። እሷ ምንድን ናት እንዴ? ልጆቹ ነገሩን ረስተውት ወደ እርቅ ለመሄድ በዝግጅት ላይ ናቸው። እንግዲህ እንደሰማነው ከሆነ እሷሳ እንዴ ከስር ከስር ትቦጠቦጣለች። አንዴ ልጁን ስም እጠራለሁ፣ አንዴ ደግሞ አልጠራም ትላለች። ከጠራሽ መጥራት ነው። ምንድን ነው ሰው የምታጓጉ? ጥሪው ከጠራሹ ሰው ማጓጓት አያስፈልግም እንዴ። እኔ ራሱ ሆዴን ቆርጦኛል። በነገራችን ላይ ይሄ ልጅ ማን ነው ብዬ እንቅልፍ እና ለማንኛውም ማለት ነው የልጁን ስም መጥራት ካለብሽ ጥሪ፣ ምንም ችግር የለብንም። እኛ ማንነቱን ብናውቀው አንድ 15 ቀን አንድ ሳምንት ቦጨቅ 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 ብናደርገው ነው። ከዛ ውጭ ምንም አናደርገው። እውነቴን ነው የምላችሁ። እና እሺ እንደዚህ ነው። እና ግን ልጅቷ ምንድን ነው የታዘብኳት የምር የምር ስነግራችሁ ማለት ነው ለምንድን ነው የልጆቹን እንትን እያጋጋለች ያለችው? አጠገቧ ሰው የለም፣ ባለትዳር አይደለችም፣ እንደው ጥሩ ጓደኛ የላትም። እዚህ ነገር ውስጥ እሷ ምን ከተታት? ምን ጥልቅ አደረጋት? ባለቤቷ ቁጭ ብላለች አይደል? ፋሲካ ናት ተጎጂዋ። እንግዲህ እንደሰማነው ፋሲካ ናት ይሄን ነገር ማጣራት ያለባት። እሷ ምን ቤት ናት? ምን አገባት? ወይስ አጣሪልኝ ተብላለች? እስኪ ንገሩን። ምን አገባት? ልጆቹ አሁን በትክክል በቃ አለ አይደለ? እንዲሁ ስገምት ስገምት ሌላም አሁን በረድ ያለላት ይመስለኛል። ፋሲካ ድሮ ምንም አላለችም። ይቅርታ መጠየቅ ትፈልጋለች፣ መታረቅ ትፈልጋለች፣ ነገር አልፈለገችም። ብቸኛዋ ልጅ ነበረች ድሮ ምን ጠቅ ያለች። ስለዚህ እሷም ቢሆን አሁን ዮኒ አስተንፍሶላታል መሰለኝ እና ተንፈስ ብላለች ይመስለኛል። ስታወራም ትንሽ ረጋ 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 ብላለች እና ልጅቷ ግን ምንም በቃ ልታሳርፋቸው ልትተዋቸው አልቻለችም።
ሄጄ ካሜራን security ጋር ሄጄ security ውን ማን መቶ ጠየቀ ሰው አለ ወይ ምናምን ምናምን አለ ወይ ብዬ ስጠይቀው ማንም የለ አለኝ። እንኳን አለሽ ታዲያ እኛ ምን አገባን? ምን እንጥበስ? ለምን እየቀረሽ እንደዛ አታወሪም ነበረ እንዴ? ፈላ እና ሌላ ማሰራው ስራ የላትም። በጎን ሄዳ ምንም እንዳትል ብላ ሸጎጥ አድርጋለች ቢሆንስ በምን እናውቃለን? አናቅም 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 አናቅም። እኛ እንደሆነ የሰማነውን ነው የምናወራው እዚህ ጋር እንዴ፣ የሰማነውን ነው ሁላችንም እንዴ፣ በአይናችን ያየነው ነገር የለም መቼስ። ሁለተኛ ነገር ደግሞ ፋሲካ የራሷ ህይወት እንዴት አይኖራትም ብላችሁ ነው የምታስቡት? የራሷ ህይወት ሊኖራት አይችልም እንዴ? ምንድነው ችግሩ? ቢኖራትስ? ቆይ ጉድ ፈላብኝ። ምንድነው ችግሩ? እሷ የራሷ ህይወት ኖሯት maybe ከ boyfriend ጋር ጣልታ ሊሆን ይችላል። እንግዲህ ሰውዬው ስሙ ያልተጠቀሰው ማለት ነው። እና በዚህ አጋጣሚ ስምህን ሚዲያ ላይ ተናገር ብዬ ቀጭን ትዕዛዝ አስተላልፍልሃለሁ ተሰማ። እና የራሷ ህይወት ነው በቃ። ለምንድን ነው ግዴታ ሚዲያ ላይ እንደ ማንም ይሄ ባሌ ነው ከሱ ጋር ፎቶ መነሳት ከሱ ጋር ቪዲዮ መስራት ምናምን አለባት እንዴ? ስታስቡ እውነት ቁም ነገር ነው። አለባት እንዴ? የለባትም። በቃ መብቷ ነው። የግል ህይወቷ ነው። የግል ህይወቷ ነው። ሚዲያ ላይ የምታዩትን ነገር አለፉ በቃ። ግዴታ ይሄ ባሏ ነበር ምናምን ይሄ ባሌ ነው ምናምን ብላ ሚዲያ ላይ መናገር አለባት እንዴ? አስፈላጊ አይደለም። ለእኔም አዎ እደግፋታለሁ። መብቷ ነው። እንዴ ምን ሆናችሁ ነው? ጉድ ፈላ። እና እሷ አሁን እንደዛ ሚዲያ ላይ ወጥታ ስላልተናገረች በቃ አሁንም ቢሆን ስሙ እንዲጠራ አልፈለገችም። Okay እንኳን መብቷ ነው፣ አይጠራ። ለምን ይጠራል? በቃ እሺ። ግን ለምንድን ነው በዛ ያን ሌላ እና እሱ የተጣሉበትን አጋጣሚ ጠብቆ ሄዶ ሊያጠቃት የፈለገው ለምንድን ነው? ምንድን ነው ብላችሁ ነው የምታስቡት? እስቲ ገምቱ እናንተ ራሳችሁ ማለት ነው። ምንስ መሀይም ምንስ ደደብ ሰው ቢሆን ይህን እንዴት መገመት ያቅተዋል? ለምንድን ነው ሌላ በተጣላችበት አጋጣሚ ተጠቅሞ ለምንድን ነው ሊያጠቃት የፈለገው? ከሌላ ጋር እንደዚህ ግንኙነት ያለው አይመስላችሁም ስታስቡ? እኔ ይመስለኛል። አንደኛ ነገር መኪና ውስጥ ቁጭ ብላ ነበር እሱ ሲደበድባት እያየች። ስለዚህ ለምንድን ነው ሰውየው ይሄንን ወቅት ጠብቆ ያችን ሰዓት ጠብቆ ሊያጠቃት የፈለገው? ከሌላ ጋር ንግግር የለውም ብላችሁ ነው የምታምኑት? እሷ የማታረገው ጉድ አለ የለም ብዬ አልገምትም። ምክንያቱም መበቀል ስለፈለገች በእሱ አድርጋ ተበቅላት ሊሆን ይችላል። ከዛ በኋላ ራሷን ንጹህ ለማድረግ የምትሄድበት ርቀት ነው። እና ደግሞ ልጅቷ እንዲሆነ እንደዛው ነው እያለች የምታወራዋ ልጅ ማለት ነው። የሌላን እንትን ለመሸፈን ጭራሽ ሌላ ስህተት እየደገመች ነው ማለት ነው። በስህተት ላይ ስህተት። በቃ ልጆቹ ይቅርታ መጠየቅ ይፈልጋሉ። ይቅርታ ይጠይቁ፣ ተዋቸው። በቃ ተያቸው። አንቺ ከመሀላቸው ምንጥቅ ብለሽ ውጪ። እነሱ እንደማይስማሙ ታያለሽ። አንቺ ውጪና ከመሀላቸው ማለት ነው። እንዴ ይፈላ። ለማንኛውም oh my God እና ውጪ ከመሀላቸው እባክሽን፣ እባክሽን። የሰው ምክር የምትሰሚ ከሆነ ከቻልሽ አቀራርቢ፣ አስታርቂ፣ ሰላም አውርጂ። አልችልም እሱን ማድረግ የምትይ ከሆነ ግን ወሬሽን አቁሚ። በቃ በእነሱ ጉዳይ famous ለመሆን አትጣሪ። እሺ፣ በራስሽ ስራ ሰርተሽ ለመታወቅ ሞክሪ። ጉድፈላ እንዴ! ምን አይነት በየአይነት ነው ትቺ? ጉድፈላ ራራራራራ። አንቺን ነበረ መደብደብ፣ ሰውየውን ወደ አንቺ ነበረ transfer ማድረግ አንቺ። ለማንኛውም ማለት ነው እና ተግበይ፣ ረጋ ረጋ ተግበይ። እንደምንድን ነው ወደ ላይ አትዝለይ። እሺ ዝም ብለሽ እንቦር እንቦር አትበይ። እና ነገሩን የጀመረው እነሱም እንዲጀመርም እንዲያልቅም የፈለጉት ዮኒ ጋ ነው። ስለዚህ ዮኒ ይጨርሰዋል፣ ያስታርቃቸዋል። የዛን ጊዜ ታዲያ አንቺ ምን ይውጥሻል? ምንም። የት ትቀሪያለሽ? ሜዳ ላይ ትቀሪያለሽ። ብዙ ሰው የማይረዳው ነገር ዛሬ ለለለለለ ያለ ሁላ ማለት ነው። ሁለቱ ሲታረቁ ሜዳ ላይ ነው የምትቀሩት። በነጭ እኔ እንኳን ማንንም ደግፌ አይደለም፣ ግን እንደ እውነት ከሆነ የዋህ ናት ፋሲካ። እና ደግሞ አይዋት በተሰራላት የተሰራላት ስለሆነ በጣም ደስ ነው ያለኝ የምር። እግዚአብሔርም በጣም ነው የምታሳዝን ምስኪን ናት። So እና አንቺ ደግሞ እዚህ አጉል አዛኝ መስለሽ ፋሲካን ለማጥቃት እየሞከርሽ ያለሽው በቃላት ጦርነት አቁሚ።
ማንም ሰው የራሱ የግል ህይወት አለው። አዎ እናውቃለን አለው። እና ሚዲያ ላይ አውጥታ ስላላሰጣች እቺ ልጅ በቃ ልክ አይደለችም፣ መጥፎ ናት ምናምን እንዲባል ነው ማንም አይልም። ምክንያቱም በቃ የግል ህይወት ይኖራል፣ ግድ ነው አለው፣ መብቷ ነው። እንዴ ጉድፈላ ሰው አይደለችም እንዴ? በቃ የግል ህይወቷ ነው። ሚዲያ ላይ እንዲህ ነው እንደዛ ነው ስላላለች እቺ ልጅ ጥፋተኛ ናት ልትባል አትችልም። ስሙም እንዲጠቀስ ያልፈለገችው በቃ ማንነቱ እንዲታወቅ አልፈለገችም፣ እሱም አይፈልግም። መብታቸው ነው እንግዲህ አንቺን አይመለከትሽም። እና እባክሽን ተወት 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 አድርጊያቸው ልጆቹ ሰላማቸውን ይመልሳሉ። አንቺ ከወጣሽ አንቺ ነሽ ሰላም እየነሳሽ ያለሽው አሁን ላይ። እና ትዝብቴ የነበረ የዛሬ ትዝብቴ ሰዎችዬ እና እንዴት አያችሁት? ትዝብት በእኔ ቤት ምን ይመስላል? እስኪ ተናገሩ፣ comment ላይ ንገሩኝ። እናንተም ሀሳባችሁን እንደው ዱቅ ዱቅ አድርጉልኝ። ልክ አይደለሁም ወይ? ልጅቷ እንደዛ ገብታ መቦጥቦጧ ልክ ነው ወይ? ልጆቹን ለምን አትተዋቸውም? እንደው የምታውቋት ሰዎች ካላችሁ እንደውም ሽምግልና ልላክ እና ረፊ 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 ይበሉልን። አርፈሽ የራስሽን ስራ ስሪ፣ ልጆቹም ይኑሩበት። በቃ ተረጋጊ፣ ተረጋጊ በይ ይበሉልኝ። ለማንኛውም እወዳችኋለሁ፣ አመሰግናለሁ። Like እና comment እንዳትረሳብኝ። እንግዲህ አመሰግናለሁ፣ እወዳችኋለሁ። Bye።